ሌላው የመጣ ሁሉ እንደ አህያ የሚነዳው። በነገራችን ላይ በአሁኑ ሰዓት በተቀሩት ከሰሜን እዝ ውጭ ባሉት አካባቢ ያሉትም እዞች በጣም ትልቅ ችግር ውስጥ ናቸው። የወላይታ ተወላጅ የሆኑ ጀነራሎች፣ የኦሮሞ ተወላጅ የሆኑ ጀነራሎች፣ የትግራይ ተወላጅ የሆኑ ጀነራሎች እየተለቀሙ እየታሰሩ ነው። በአጠቃላይ በመላ ሀገሪቱ ባለው መከላከያ ሰራዊት እዞች በጀነራልነት የሚቀጥሉት አማሮች ብቻ ናቸው። አጠቃላይ ሌላው እየተለቀመ እየታሰረ ነው። በኦሮሞ፣ የኦሮሞ፣ የወላይታ በተለይ በተለይ ትኩረት የተደረገው በሶስቱ ነው። በትግራይ፣ በወላይታ፣ በኦሮሞ ጀነራሎች። የእነዚህን የሶስት ማህበረሰብ ጀነራሎችን እየለቀመ እያሰረ ነው። አዲስ አበባ ያሉትን ሁላ ማለት ነው። እና እውነቱ ይሄ ነው። አብይ ኮማንዶ ላከች፣ ተመታበት፣ ድጋሚ ላከ፣ ተመታበት። ከዛም በኋላ ወጣና ጥቁር ለብሶ መከላከያ ተመቶብናል፣ መከላከያው ተደፍሯል፣ እምቡር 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 አለ። አንተ መብረሃው እምቡር መከላከያ፣ ይሄ መከላከያ ሲጀመር መከላከያው ቢመታ ራሱ መከላከያው አህያ ነው። እድሜ ልኩን በቀን በቀን እስከ 100 የሚጠጉ ወላይታዎችን የረሸነ፣ የሲዳማን የክልልነት ጥያቄ ለማስቆም በመቶች የሚቆጠሩ የረሸነ፣ የኦሮሞን ጥያቄ ለማስቆም በሺዎች የሚቆጠሩ ወጣቶችን ያለ እድሜ የቀጨ አውሬ እንጂ ሊታገዝለት አብሬህ ነኝ ከጎንህ ነኝ ሊባል የሚገባው አይደለም። ህዝባዊ መከላከያ ሲኖር ነው ከጎንህ ነኝ የሚባለው። ህዝባዊ ባይሆንም ከጎኑ ነኝ የምትል ከሆነ ሲጀመር የትግራይ ውስጥ ያለው የሰሜን እዝ ጫፉ አልተነካም። ሴጋ እየመታህ መኖር መብትህ ነው። እውነቱ ግን ይሄ ነው። እወቃትና ሴጋ ምታ። ከዛም በኋላ በተለይ ይሄ የስነ ልቦና ችግር ያለብህ የደቡብ ኢትዮጵያ።